በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘወትር ውዳሴ አምላክ ቁጣ ረቂቅ ቁጣ የበዛ ጻድቅ ልበ ሰፊ መሐሪ ሆይ አከብርሃለሁ። ዕለት ዕለት ስበድል ታግሰህ ጠብቀኸኛልና ንስሐ እንገባ ዘንድም ለሁላችን ስልጣን ሰጠን። ስለዚህ እናከብርህ ዘንድ ክቡር ስምህን እናመሰግን ዘንድ ታገስከን። ስለምትሰራው ሁሉ የፍጥረት ሹም ሆይ ሐዘንና ፍርሃትን ድካምንም የምታመጣበት ጊዜ አለና በነቢያት የዘለፍክበት ጊዜ ነበረና፣ ኋላ ግን በአንድ ልጅ በጌታችን በኢየሱስ ክርስቶስ መታየት ጎበኘን። ካለመኖር ወደ መኖር የፈጠርከን አንተ ነህ። አባታችንም ጌታችንም አንተ ነህ። ችግረኛ የምሆን እስከ ፊት ልናገር አይገባኝም፣ ከኃጥአን የምበልጥ ኃጢአተኛ ነኝና ክብርት ሕግህንም ያረከስኩ ነኝና ከኃጢአቴ ትዕግስትን ስላበዛልኝ አመሰግንሃለሁ። በፈቃድ ቸል ብለህ እስካሁን ያለ ፍርድ ጠበቅከኝ። እኔ ግን ስለ በደሌ ለፍርድ የተገባው ነኝ። ስለ ኃጢአቴም ልሰቃይና ከፊት ለመውደቅ ነገር ግን ሰውን ስለ መውደድና ስለ ትዕግስትህ እስካሁን ጠበቅከኝ። መሐሪ ጌታዬ ሆይ ስለዚህ አመሰግናለሁ። መጠን ለሌላት ለትዕግስትህና ለጌትነትህ የሚገባ ምስጋናን አመሰግን ዘንድ ስልጣን የሌለ እየተናቅኩ ጎስቋላ ብሆን የኔን የባሪያህን ጉስቁልና ደካማ ልመናዬን ስማኝ። ወሰን በሌላበት ፍቅር ብዛት እስከ ዘላለሙ ክብርና ምስጋና መገዛትም ላንተ ይገባል። አሜን። በእውነት አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔን አገልጋይህን ወለተ ሥላሴ እንዲሁም ሕዝበ ክርስቲያኑን ከክፉ ነገር ሁሉ ጠብቀን ኃጢአቴንም ይቅር በል። አሜን። ማር ይስሐቅ ሁለተኛ ምዕራፍ። ወንድሜ ሰውነትን ዘወትር ዝለፋት፣ ከስጋ የምትለይበት የምታልፊበት ጊዜ ደርሷል በላት። ባለሽበት ኋላ ጥለሽው ለምትሄጂው ስራ ዛሬ ለምን ደስ ይልሻል? እሱም በማየት ጥቂት ዘመን ተድላ ደስታ የምታደርጊበት ኋላ ብዙ ዘመን በምታጪው የቀደመ ስራሽን እወቂ። የሰራሽው ስራ ምንም እንደሆነ አስቢ። ጽድቅም እንደሆነ ኃጢአትም እንደሆነ ያለ ዘመንሽን ከማን ጋር ፈጸምሽው? ከጌታ ጋር ነው ወይስ ከሰይጣን ጋር ነው? ደክመሽ የሰራሽውን የሚቀበልሽ ማን ነው? ጌታ ነው ወይስ ሰይጣን ነው? በትሩፋትሽ ማንን ደስ አሰኘሽ? ጌታን ነው ወይስ ሰይጣን ነው? በሞትሽ ጊዜ ሊዋሃድሽ የሚመጣው ማን ነው? በመንግስተ ሰማይ አርፈሽ ትኖሪ ዘንድ በስራሽ ደስ ያለው ማን ነው? ለማን ብለሽ ደከምሽ? ለማን ብለሽ መከራ ተቀበልሽ? ለመንግስተ ሰማይ ብለሽ ነው ደስ ብሎሽ ታገኙ ዘንድ አኳኋኑስ ምንድን ነው? ነፍስሽ ከስጋሽ በተለየች ጊዜ በመንግስተ ሰማይ ይዋሃድሽ ዘንድ ገንዘብ ያደረግሽው ምንድን ነው? ምን ምግባር ነው? በማንኛው እርሻ ሊዋሃድሽ ተከታተሩሽ? በማንኛው ማዕረግ ተከታተሩሽ? በባለ 30 ነው? በባለ 60 ነው? ወይስ በባለ 100 ነው? ነፍስሽ ከስጋሽ የምትለይበት ፀሐይ ዕድሜሽ በገባ ጊዜ ዋጋሽን እሰጥሻለሁ ያለው ማን ነው? ጌታ ነው? ዲያብሎስ ነው? ነፍሴ ሆይ ሰውነትሽን መርምሪ፣ ዕዳሽ በማንኛው ቦታ እንደሆነ እወቂ። መንግስተ ሰማይ እንደሆነ ገሃነም እንደሆነ እወቂ። ለሚያርሱ ሰዎች አሞጭ ሬት የሚያፈራ እርሻን ያረሽ ብትሆኝ ማለት በሚሰሩ ሰዎች ፍዳን የሚያመጣ ኃጢአትን ብትሰሪ እያዘንሽ እየተቆረቆርሽ አልቅሽ ለምኝ። ከቁርባን ከመስዋዕት ይልቅ በሱ ምክንያት ወዶ በሰው በሚያድርበት ገንዘብ ያድርበት ዘንድ ክቡራን መላእክት ደስ በሚላቸው ደስ ይላቸው ዘንድ አንደበትሽ እየራራ ያመስግን። ግራ ቀኝ ፊትሽን በእንባ ጠቢው። መንፈስ ቅዱስ ያድርብሽ ዘንድ ከኃጢአትሽ ይለይሽ ያነጻሽ ዘንድ ወደ እግዚአብሔር እያለቀሽ ለምኝ። የለቅሶ ዜማ ማርያምን ማርታን ጥሪያቸው ማለት አብነት አድርጊያቸው፣ የለቅሶ ባለቤቶች ናቸውና። ለአልዓዛር ወደ አለቀሰ ወደ ጌታ ያዝንልሽ ዘንድ ለምኝ። ራርቶ ብዙ ለቅሶን ወደሚሰጥ ጌታ ለምኝ። ምርር ብዬ ያለቀስኩትን እንባዬን ተቀበልልኝ እያልሽ ወደ እሱ አልቅሽ። በመልዕልተ መስቀል ከተሰቀልከው መከራ ከደዌ ኃጢአት አድነኝ። በመስቀል ላይ በቆሰልከው ቁስል ከቁስል ኃጢአት አድነኝ፣ ከመከራ አድነኝ። ደሜን በደምህ አንጻው ብለሽ ለምኝ። ከፍዳ ከኃጢአት የሚያድን ደምን ከስጋዬ ጋር አዋህድልኝ። በመስቀል ላይ በጠጣው ሐሞት ሰይጣን እሷን ከሚያሰራት ኃጢአት ለይተህ በሰውነቴ ጣዕም አሳድርባት። በመስቀል ሳለህ በመስቀል ላይ የተዘረጋ ስጋ አጋንንት በምክራቸው ወደ ገሃነም ለማውረድ ያሰቡት ልቦናዬን ወደ አንተ ይስቀለው። ወደ ፈያታዊ ዘየማን ዘንበል ባለ ራስህ አጋንንት በብረት ኃጢአት የመቱት ራሴን ከፍ ከፍ አድርገው። እምከመ ተልእኮ እምድር ሰብእ ኩሎ ኀቤየ ብለህ በማይታበል ቃልህ እንደተናገርክ በመስቀል የተቸነከሩ እጆችህ ከኃጢአት ከፍ ከፍ ያደርጉኝ። እርኩሳን አይሁድ ትፍ ያሉበት የጻፉት ፊትህ ኃጢአት ሰርቶ ያደፈ ሰውነቴን ፊቴን ይጠበው። በመስቀል ተሰቅለህ ሳለህ አባ ማኅፀነ ነፍሴ የውስጥ እዴከ ብለህ የለየሃት ነፍስህ በቸርነት መርታ አንተ ወዳለህበት ታድርሰኝ። ምነው አታዝነኝም ትለኝ እንደሆነ አንተን ለመሻት ያዘነ ልቦና የለኝምና፣ ምነው ንስሐ አትገቢም ትለኝ እንደሆነ ጻድቃን ወደማታልፍ ርስታቸው ወደ መንግሥተ ሰማያት ተመርተው የሚደርሱበት ንስሐ ሐዘን የለኝም። እኒያ ንስሐ ገብተው የሰሩትን ስራ አልሰራውም። ጌታዬ ሆይ ኃጢአትን የሚያስተሰርይ እንባ የለኝም። የዚህን ዓለም ስራ በማሰብ ልቦናዬ ደከመ፣ ተቆርቁሮ ወደ አንተ ያለቅስ ዘንድ አይቻለውም። እነሆ በኃጢአት ብዛት ልቦናዬ ተዋረደ። አንተን ወዶ በሚያፈሰው እንባ መናደድ አይቻለውም። የሀብታት የምስጢራት መገኛ ጌታዬ እግዚአብሔር ሆይ አንተ ግን ራርተህ ፈጽሞ መመለስን ስጠኝ። በፍጹም ልቦናዬ አንተን ለመሻት እወጣ ዘንድ ያዘነ ልቦናን ስጠኝ። ከአንተ በመራቅ ከአንተ በመለየት ተሰጥቶ የነበረውን ክብር አጣዋለሁ። ቸር ንጉሥ ሆይ ዛሬ ግን በለጋስነትህ ስጠኝ። ዘመን የሌለው ልደትን፣ አካልን ዘእም አካልን፣ ባህሪን ዘእምባህሪህን የወለደ አባትህ አንተን መምሰልን ያጸናብኝ ያሳድርብኝ ዘንድ ከክብርህ ወገን ስጠኝ። አንተ ግን አትጣለኝ። ከከበረ ሕግህ ወጣው፣ ከፊት የተለየው አንተም እኔን ለመፈለግ ወጣ። እንደ ገባ ይውጣ እንደ ወጣ ይቅር አትበለኝ። ምእመናን ወዳሉበት ወደ መንግሥተ ሰማያት አግባኝ። ከመንጋ በጎች ከተመረጡ ከጻድቃን ጋር እንድቆጠር አድርገኝ። ንጹሕ ልቦናን ላገኛት የሚል ንጹሕ ልብ የሚረዳት የአምላክነት ገንዘብ የምትሆን እህል ምስጢርህን መግበኝ። ከአንተ የተገኘውን ምስጢር የማይበት በአንተ ስላመኑ ስለሚጨነቁ የሚሰጥ ጸጋ ክብር ነው። የጭንቅ ጭንቅ የሚሆን መከራውን ለሚታገሱ ልዩ ልዩ የሚሆን ስቃይን ለሚታገሱ ሰዎች የሚሰጥ ክብር ለሁላችን ምስጢር የሚገለጽበት ክብሩን በቅተን እናገኘው ዘንድ ጸጋው የበቃን ሆነን ያገኘን ዘንድ በጌታችን በኢየሱስ ክርስቶስ ቸርነት ሰውን በመውደዱ ዛሬ ባለው ዓለም በሚመጣውም ዓለም በማይፈጸመውም ዓለም ሰውን በመውደዱ አሜን። በእውነት ኦ እግዚእየ ወአምላክየ ኢየሱስ ክርስቶስ የምህረት መገኛ መዓትህ የራቀ ትዕግስትህ የቀረበ ቸርነትህ የበዛ ሕይወቴን ጠብቅ፣ ኃጢአቴን ይቅር በል። አሜን። ጸሎተ ምናሴ። አቤቱ ዓለሙን ሁሉ የምትገዛ የአባቶቻችን አምላካቸው የአብርሃምና የይስሐቅ የያዕቆብ የጻድቃን የዘራቸውን ሁሉ ሰማይና ምድርን ከዓለማቸውን ሁሉ ጋር የሰራህ ባህርን በቃል ትእዛዝ የገሰጻት ጥልቆችን የዘረጋህ የሚያስፈራውንም ያተምክ በምስጉን ስምህ ነው። ሁሉ ከኃይል ፊት የሚናወጽና የሚንቀጠቀጥ ወይ ለምስጋና ከፍታ ዳርቻ የለውምና የቁጣ መቅሰፍት በኃጥአን ላይ የሚያስፈራ ነው። ለትእዛዝ ይቅርታ ስፍር ቁጥር የለውም። እግዚአብሔር ሆይ አንተ ብቻህን ከፍ ያልክ ነህና ከቁጣ የራቅህ ይቅርታህም የበዛ መሐሪ ነህና በሰው ልጆች በደል ላይም የምትመለስ ነህ። አሁንም የጻድቃን አምላክ ሆይ ንስሐን የሰራው ለጻድቅ አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብ አይደለምና ወደ እኔ ወደ ኃጢአተኛው ንስሐ ተመለስ እንጂ ከባሕር አሸዋ ቁጥር ይልቅ በድያለሁና ኃጢአቴም ብዙ ነውና ከበደሌ ብዛት የተነሳ የሰማይን ከፍታ አይ ዘንድ ላንጋጥጥ አግባቢ አይደለም። በእግር ብረት ደከምኩ፣ ነፍሴን ከኃጢአት ያሳርፋት ዘንድ በዚህም አላረፍኩም። ቁጣህን አነሳስቻለሁና ክፉውንም በፊትህ ሰርቻለሁና ክፉውንም ስጠብቅ የማይረባኝንም ሳበዛ አሁንም በልቦናዬ ጉልበት እሰግድልሃለሁ። የአንተን ምሕረት እየለመንኩ አቤቱ ጌታዬ በደልኩ፣ ኃጢአቴንም እታመናለሁ፣ እማልላለሁ፣ እለምንህም አለው። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴ አሳልፈህ አትስጠኝ፣ ለዘላለምም ክፋቴን አትጠባበቀኝ፣ በምድርም ጥልቀት ውስጥ አትበቀለኝ። አቤቱ አንተ ንስሐ የሚገቡ ሰዎች አምላክ ሆይ ቸርነትህ በእኔ ላይ ይገለጽ ዘንድ አግባቤ ሳይሆን በቸርነትህ ብዛት አዳንከኝ። በሕይወቴ ዘመን ሁሉና በየጊዜው ሁሉ አመሰግንሃለሁ። የሰማዮች ሰራዊት ሁሉ አንተን ያመሰግናሉና ለዘላለም ምስጋና ላንተ ይገባል። አሜን። በእውነት አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ንኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ በእንቲአነ ምሕረተ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።